ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር የተሰኘው ፕሮግራማችን ዛሬም እንደቀጠለ ነው። በዚህኛው ሳምንት ደግሞ የተወሰኑ ህግጋቶችን አይተን ከዚህ በኋላ ወደ ሙፍረዳት ቃላት vocabulary ወደ ማወቅ፣ ከዛ ቀጥሎ ደግሞ ወደ ሙሐደታ ወደ ንግግር እንገባለን። እስኪ ከባለፈው ትንሽዬ ጠቆም ላድርጋችሁና ወደ ዛሬው ትምህርት ልውሰዳችሁ። ጠይብ፣ ባለፈው ለታ እንድትይዙልኝ የነገርኳችሁ ነገር የፊዕል ምልክቶች አራት ናቸው ብያችኋለሁ። ቀድ፣ ሲን፣ ሰውፈ፣ አታኡ ተእኒስ አሳኪና ብለን ነበረ። ዛሬ ደግሞ የምናየው ፊዕልን በሶስት ከፍለነዋል። ከዚህም በፊት ፊዕል የሚባለው ነገር በሶስት ተከፍሏል። እሱም ምንድነው? ማዲ፣ ሙዳሪ፣ ከዛ አምር አይደለ? እነዚህን የምናየው ማዲ፣ ሙዳሪ፣ አምር። ጠይብ፣ እስኪ ማዲ ማለት ምንድን ነው? ማዲ ማዲ፣ ከዛ ቀጥለን ሙዳሪ፣ ከዛ አምር። አምር ማለት ትእዛዝ ነው። ሙዳሪ futurity ን የሚያሳይ ወይም ወደፊት ጊዜን የሚያሳይ ወይም ደግሞ ያሁን ጊዜን የሚያሳይ ነው ሙዳሪ። ማዲ፣ ሙዳሪ፣ አምር። ማዲ ማለት past ኃላፊ ጊዜ። ሄደ ካል ምን ሆነ ማለት ነው? ከዚህ በፊት ምን ሆኗል? ድርጊቱ ተፈጽሟል፣ ሄዷል። ስለዚህ ሄደ፣ ይሄዳል፣ መሄድን እንደሚለው አይነት ነገር ማዲ ላይ ስንመጣ ማዲ ምንድነው ምልክቱ? ግልጽ ነው። አረበኛ ላይ በምልክት ነው፣ በቃ ነገሩ ሁሉ በምልክት በምልክት ይያያዛል። ስለዚህ ማዲ ምንድነው ብትሉኝ መፍቱሁል አኸር አበደን ይላል። መፍቱሁል አኸር አበደን። መፍቱህ እንድትይዙልኝ ነግራችሁ ነበር ከዚህ በፊት። ፈትሐ ካልን በኋላ አንድ ነገር ፈትሐ ነው ካልን ሐረካው መፍቱህ ነው ማለት ያ ቃላት ፈትሕ ሆኗል ማለት ነው። ግልጽ ነው። ስለዚህ ማዲ ማለት መፍቱሁል አኸር አበደን፣ መፍቱህ አፍዋን መፍቱህ አልአኸር፣ መፍቱሁል አኸር አበደን። አበደን ማለት ሁልጊዜ ማለት ነው። አበደን ወይም ደግሞ ዳኢመን፣ ዳኢመን፣ ዳኢመን ሁልጊዜ፣ አበደን በፍጹም በቃ። መፍቱሁል አኸር። አኸር ማለት ምንድነው? አኸር የሚለው ቃል አኺር ማለት ነው። አወል الكلمة፣ ወሰጥ الكلمة፣ አኺር الكلمة ብለን ቃላቶቹ እንዴት እንደሚሆኑ አይተን ነበረ። አኺር ማለት የቃላቱ መጨረሻ ማለት ነው። ምን ይሆናል? መፍቱህ ይሆናል። መፍቱህ ማለት ምንድነው? ፈተሐ ማለት ወይም ደግሞ መንሱብ። ግልጽ ነው። ያው ባለፈው ሳምንታት ይሄን አሳይቻችኋለሁ። መንሱብ፣ መፍቱህ የሚለውን ነገር የፈትሐ ሌላኛው ስሙ ነስባ እንደሆነ አይተናል። ያንን revised ካደረጋችሁ አሁን በጣም ቀላል ነው የሚሆነው። መፍቱሁል አኸር አበደን አው ወይም ደግሞ ዳኢመን። ግልጽ ነው። ስለዚህ መፍቱሁል አኸር ለምሳሌ በምሳሌ ላሳያችሁ። ያው ነገር በምሳሌ ጠጅ በብርሌ ሐራም ነው። ضرበ ضرበ ብል ምን ይሆናል? ضرበ። ስለዚህ አኺር የሚባለው የትኛው ነው? አኺር የሚባለው የዚህ ቃላት መጨረሻ ይቺ ሐርፍ ናት። ግልጽ ነው። ስለዚህ ይሄ ምን ይሆናል? ፈትሐ ይሆናል። ይሄው ፈትሐ አለው። ስለዚህ ማዲ ነው ማለት አንድ ነገር ضرበ፣ ذهب። ግልጽ ነው። ذهب ልንል እንችላለን። ذهب፣ ذهب ፈትሐ ነው። ስለዚህ ذهب፣ ضرበ ማዲ የሚባለው ነገር መፍቱሁል አኸር አበደን። ይሄን ያዙ። ማዲ መፍቱሁል አኸር። አኺር ማለት አኺር የሚለው ቃል አኺር الكلمة ማለት የከሊማው አኺር መጨረሻ ምን ይሆናል? መፍቱህ ይሆናል ማለት ነው። መፍቱሁል አኸር አበደን። ይሄን እንዳትረሱ። ከዛ ቀጥሎ ሙዳሪዕ ነው። ሙዳሪዕን ስንመጣ ሙዳሪዕ ላይ እንድትይዙ የፈለኳቸው ሐርፎች አሉ ወይም ፊደላቶች። ሁልጊዜ በአረበኛ ሙዘከር ካል ሙአነስ አለ። ሙአነስ፣ ሙአነስ፣ ሙአነስ እና ሙዘከር ይሄ ተባአት ሲያሳይ ይሄ ነው አነስታይ ጾታን ያሳያል። ግልጽ ነው። ይሄ ወንድ ሲሆን ይሄኛው ደግሞ ሴት ይሆናል። ሴት ወንድ፣ ግልጽ ነው። ከዚህ በፊት ላሳያችሁ እንደሞከርኩት ሙዘከርና ሙአነስ ለምሳሌ ደማኢሮችን አይተናል። ደማኢሮች ሁወ ብለን ነበረ ለወንድ ሲሆን ማለት ነው ለሙዘከሩ። ለሙአነሱ ሂየ ብለን ነበረ። እነዚህን ደግመን ምሳሌ እየሰራን አረፍተ ነገር እየሰራን እናያቸዋለን። ግን revise አድርጓቸው። ደማኢሮች 12 እንደሆኑ ቆጥረን መልሰን አይተናል። ሙዘከር፣ ሙአነስ። ስለዚህ ምንድነው ይሄን የፈለኩበት? ሙዘከር፣ ሙአነስ፣ ከዛ ቀጥሎ ደግሞ ሙፍረድ፣ ሙሰና፣ እንደገና ጀምዕ፣ ብዙ ቁጥር፣ ነጠላ ቁጥር፣ ሁለትዮሽ፣ ከዛ ብዙ ቁጥር plural form የምንላቸው ማለት ነው። ለምሳሌ ቃለ ብንል ይሄ ምንድን ነው? ቃለ መፍቱሁል አኽር አይደል? ይሄ ፈትሐ ነው። ይሄ ፈትሐ ሆነ ማለት ማዲ ሆነ ማለት ነው። ግልጽ ነው። ቃለ ስንል ፈትሐ ሆነ ማለት ማዲ ሆነ ማለት ነው። ለምሳሌ እሷ ብትሆን ደግሞ ቃለት እንለዋለን። ቃለት ይሄም ታኡ ተዕኒስ ሳኪና አንድ ፊዕል መሆኑን ይገልጻል። ሁለተኛ ኃላፊ ጊዜ መሆኑን የሚያሳይበት ነው። ይሄን በሰፊው እናየዋለን። ጠይብ፣ ሙዳሪዕ ላይ እንድትይዙ የምፈልጋቸው ህጎች አሉ። ሙዳሪዕ አነይቱ የሚሉ ከዚህ በፊት አሳይቻችኋለሁ። አነይቱ፣ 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 አነይቱ ማለት አሊፍ፣ ኑን፣ ያ፣ ታ እነዚህ ፊደላቶች ከኋላ የገቡበት ቃላት ምን ይሆናል? ሙዳሪዕ ያሳያል። ግልጽ ነው። ድኹሉ የመጀመሪያው ህጉ አንደኛ መጨረሻ ላይ ይሄ ማዲን ፈትሐ ነው ብለናል። ሙዳሪዕ ላይ ደግሞ ደማ ነው የሚሆነው። ግልጽ ነው። ደማ ነው የሚሆነው መጨረሻው ሙዳሪዕ ሲሆን፣ ማዲ ሲሆን ግን ምን ይሆናል? ፈትሐ ይሆናል። አምር ሲሆን ደግሞ ስኩን። ስኩን ሌላኛው ስሙ ምንድነው ብያለሁ? ጀዝም። ስለዚህ ስኩን፣ ጀዝም። ስለዚህ እዚህ ውስጥ ምን አይሆንም ማለት ነው? የፊዕል ምልክት ኸፍድ የለም። ኸፍድ ምንድነው ብያችኋለሁ? ከስር። ከስር፣ ከስር የምን ምልክት ነው? ይሄ ኸፍድ ምንድነው ብያለሁ? ኪታቢ ብል፣ ኪታብ፣ ኪታቢ ብል እንደዚህ ምን ይሆናል? ኪታቢ ብል ይሄ የስም ምልክት ነው፣ ኸፍድ አለው ማለት ነው። ግልጽ ነው። ስለዚህ እዚህ ውስጥ ፊዕል ውስጥ ኸፍድ የለም። ማን ማን አሉ? ከሐረካዎች ውስጥ ሐረካዎች ብለን ያለናቸው ከስራ፣ ፈትሐ፣ ደማ፣ ስኩን። ከዚህ ውስጥ ይሄ ከስራው ወይም ኸፍዱ ወይም ደግሞ ጀሩ ሶስት ስም እንዳለው አይተናል። ይሄኛው ለምን አያገለግልም ብያለሁ? ይሄ ከስሩ ለፊዕል አያገለግልም። ስለዚህ አምር ሲሆን መጅዙሙል አኸር የመጨረሻው የቃላቱ መጨረሻ ሁልጊዜ ስኩን ወይም መጅዙም ነው የሚሆነው። ወይም ደግሞ ሙዳሪዕ ሲሆን ደግሞ መርፉዕ ወይም ደግሞ የቃላት መጨረሻ ላይ ደማ ምልክት ትቀመጣለች። ከዛ ቀጥሎ ማዲ ፈትሐ ነው ብለናል። ሙዳሪዕ ላይ ግን ደማ ብቻ ምልክት አይሆንም። ምን አለው? ድኹል እነዚህ አነይቱ አነይቱ ያልናቸው ዘዋኢድ ይባላሉ። ዘዋኢድ ታውቃላችሁ? ሕሩፈ ዚያዳ ብለን ካየናቸው ውስጥ ዘዋኢድ፣ ዘዋኢድ፣ ነዓም፣ ዘዋኢድ ይባላሉ። ዘዋኢዶች ማናቸው? አነይቱ። እነዚህን እየደጋገማችሁ ጽፋችሁ ያዟቸው። በምሳሌ ስናያቸው ግልጽ ይሆናሉ። ዘዋኢድ ይባላሉ። አነይቱ ለምሳሌ አነይቱ ላይ ዘዋኢድ ሲሆኑ ከዚህ ጋር የሚያያዙ ናቸው፣ ከደማ ጋር። ድኹል ኢሕደ ዘዋኢድ አልሑሩፍ ይባላል። አንድ ለማለት ኢሕዳ እንላለን፣ ዋሂድ በሚለው ማለት ኢሕደ ዘዋኢድ አልሑሩፍ፣ ከነዚህ ከዘዋኢድ አልሑሩፎች ውስጥ አንዱ ከገባ ያ ነገር ምን ይሆናል? ሙዳሪዕ ይሆናል። የወደፊት ጊዜን የሚያሳይ። ለምሳሌ ደረበ ብንል፣ ደረበ መታ ብንል፣ መምታት ሐራም ነው እንዳትሉኝ። ደረበ፣ ደረበ ብንል ይሄ ማዲ ነው። ለምን? መፍቱሁል አኸር የመጨረሻው ቃላት ፈትሐ ስለሆነ። ደረበ ስንል ማዲ ከሆነ ወደፊት ለማድረግ ብንፈልግ እሱ ከሆነ ይሄ ጾታንም ይወስናሉ። ብዙ ጊዜ ያዋ ወንዳዊ ጾታን ታሳያለች፣ ሁወ ያሳያል። ታ ከሆነች ደግሞ ሴታዊ ጾታን ታሳያለች፣ ህየ ትሆናለች። ከመጀመሪያ ነው የሚገቡት፣ ከቃላት መጀመሪያ። ኑኗ ከሆነች ደግሞ በምሳሌ እናያቸዋለን እንዳለ እኛን ያሳያል። አዋ እቺ ሐምዛዋ አ ከሆነች ደግሞ እኔም ብቻ ታሳያለች። ልክ አንተ ብለን እንደተነሳ ነው፣ ወይም ደግሞ አንተን እንተውና አነ፣ አነ ነሕኑ እንዳልነው ማለት አነ፣ አነ እኔን ታሳያለች። ስለዚህ አሁን ደረበ ካል ያን ብንወስድ ከአነይቱ፣ አነይቱ ከሚሉ ዘዋኢድ አልሑሩፎች ውስጥ ያዋን ብንወስድ ምን ትሆናለች? የድሪቡ፣ የድሪቡ ግልጽ ነው። يضرب ይሄ ምን ይሆናል? ضمة ወይም مرفوع፣ مضموم፣ مرفوع። እነዚህን ቃላቶች ያዟቸው። ለምን ቃላቶችን ካልያዛችኋቸው ትንሽ አስቸጋሪ ነው። ለሁሉም ነገር ቃላት አለው። Terminology፣ ፖለቲካ የራሱ የሆነ terminology አለው። ኬሚስትሪ የራሱ የሆነ terminology አለው። ፊዚክስም እንደዛ የራሱ የሆነ terminology አለው። ስለዚህ ይሄም ضرب እነዚህ ማለት مفتوح፣ مضموم፣ مرفوع የሚሉትን ቃላቶች ለብቻ ይዤ ራሳቸውን የቻለ አንድ ፕሮግራም ይዤ ያስረዳሁበት ምክንያት terminology መሆን ስለሚችሉ ነው። ሁልጊዜ ከኛ ጋር ስለሚሄዱ ነው። አፍታ ቆይተን ተመልሰን እንመጣለን። ባላችሁበት ሳትርቁ ጠብቁን። አፍታ ቆይተን ተመልሰን መጠናል። ይኸውላችሁ መርሳት የሌለባችሁ ነገር እነዚህ አነይቱ ስንት ናቸው? አነይቱ ስንት ናቸው? አራት ናቸው አይደል? አሊፍ ኑን ያ ታ አራት። አራት ምን ይባላል በአረበኛ? ቁጥር እንማራለን። ለዛሬው ዝም ብላችሁ አራትን ብቻ ወቋት፣ ለዚህ ስለሚጠቅመ ማለት ነው። أربعة ይባላል። أربعة አራት ማለት ነው። أربعة። ስለዚህ إحدى ማለት አንድ ማለት ነው፣ ወይም واحد ነው አንድ። ግን ከዛ ከአንዷን ማለት ስንፈልግ በአረበኛ إحدى እንላለን፣ አንዷን ማለት ስንፈልግ። ስለዚህ እነዚህ ምን ይባላሉ? زوائد ይባላሉ ብያችኋለሁ። ስማቸው زوائد አሊፍ ኑን ያ ታ። ስርወ ቃል የሚባል አለ በአማርኛ አይደል? ስርወ ቃል ውስጥ ተጨማሪ ቃል ይመጣል። ለምሳሌ ሄደ ብል ምንድን ነው? ሄደ ብል ስርወ ቃሉ ሄደ ነው ራሱ። ከዚህ ውስጥ ች ብጨምርበት ሄደች ብል የሆነ ቃል ጨመርኩ ማለት ነው። ግልጽ ነው። ስለዚህ ከዚህ ውስጥ ይሄ ጭማሪ ነው። በአማርኛ ከፊት ለፊት ከመጨረሻ ላይ ነው ጭማሪዎች የሚመጡት። ሄደች፣ ይሄዳል፣ ይመታል፣ እንደዚህ ል ል የሚሉት ጭማሪ ናቸው። በአረበኛ ግን ከኋላ ነው የሚጨመሩት። ግልጽ ነው። ልዩነቱ ይሄ ነው። ስለዚህ ከኋላ ሲሆን ምን እንለዋለን? من أوله ከመጀመሪያው እንላለን። እነዚህ أول الكلمة፣ وسط الكلمة፣ آخر الكلمة እያልን ከዚህ በፊት የተማርናቸው ናቸው። እነዚህ ቃላቶች አዲስ አይሆንም ለእናንተ። ስለዚህ زوائد إحدى الزوائد الأربعة دخول እንላለን። دخول ማለት መግባት ማለት ነው። ከቃላቱ ላይ ለምሳሌ እስቲ جاء ብል እስቲ ማዲዎችን እንያቸው። جاء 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 ይሄ ماضي ነው። ከዛ ቀጥሎስ ذهب عفوا ذهب ብል ሄደ ነው። ይሄም جاء መጣ ነው። ذهب ሄደ ነው። ከዛ ቀጥሎ ደግሞ ضرب ضرب ብል ይሄም جاء መጣ፣ ذهب ሄደ ነው። ضرب መታ ነው። እነዚህ ماضي ናቸው። مفتوح الآخر أبدا ናቸው። መጨረሻቸው ፈትሐ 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 ናቸው። እናንተ ከቁርአን ውስጥ ገብታችሁ በ ماضي የሆኑ ሶስት ምሳሌ አዘጋጅታችሁ ጠብቁኝ ለሚቀጥለው ሳምንት ላይ ማለት ከቁርአን ውስጥ ሶስት በ ماضي ሶስት ታዩልኛላችሁ። ዛሬ ነው የማስተምራችሁ ሙዳሪዕን ነው። ሙዳሪዕ ስንመጣ أنيت إحدى الزوائد الأربعة دخول من أوله ከመጀመሪያው ከነዚህ ከአራቱ ጭማሪዎች ውስጥ አንዱ መግባት አለበት። ግልጽ ነው። ለምሳሌ እነዚህን ጭማሪዎች እንዴት አድርገን እንያቸው መሰላችሁ? عفوا طيب دخول እስቲ ሙዳሪዕ ነው የምናየው። ሙዳሪዕ ላይ ምንድነው ህጎቹ? ودخول ودخول መግባት ማለት ነው። ودخول والدخول من ከ እንደማለት ነው። من أوله من أوله ግልጽ ነው። من أوله ከመጀመሪያው إحدى الزوائد إحدى الزوائد الزواعد الزواعد إحدى الزواعد إحدى الزوائد أربعة الأربعة إحدى الزواعد الأربعة ግልጽ ነው። ودخول من أوله إحدى الزوائد الأربعة ከመጀመሪያው ከነዛ زوائد الأربعة እነማን ናቸው? زوائد الأربعة ምን ብያችኋለሁ? أنيت أنيت زوائد الأربعة ማን ይባላሉ? أنيت أنيت ግልጽ ነው።
ودخول من أوله إحدى الزوائد الأربعة. طيب ስለዚህ إحدى الزوائد الأربعة አሊፍ አለ፣ ከዛ ቀጥሎ ማን አለ? አሊፍ ኑን አይደል? ኑን ግልጽ ነው። ከዛስ ማን አለ? ያ ያ፣ ከዛ ታ ግልጽ ነው። ودخول من أوله إحدى الزوائد الأربعة ከነዚህ زوائد الأربعة أنيت ከሚሉት ውስጥ አንዱ መግባቱ፣ አንዱ ብቻ ነው ሊገባ የሚችለው። አንዳንዴ ሌላውም ሊገባ ይችላል። ይሄ ስርወ ቃል ሆኖ ከመጣ ማለት ነው። እነዚህ መግባታቸው፣ አንዱ መግባታቸው ምን ያሰኘዋል? ሙዳሪ ያሰኘዋል። እኛ የምናደርገው አሁን ደርስ ነው አይደል የሚባለው? ትምህርት ደርስ ነው። እማራለሁ ማለት ሲፈለግ ለምሳሌ ደረሰ ብል፣ ደረሰ ብል፣ ደረሰ ደረሰ ምን ሆነ? ይሄን አትዩት። ይሄ አይታይም። ይሄ ነው የሚታየው ማዲ ለመሆኑ መጨረሻው ደረሰ መፍቱሕ ነው፣ ተማረ ማለት ነው። እማራለሁ ማለት ቢፈልግ ከነዚህ ጭማሪዎች ውስጥ የትኛውን ነው መጠቀም ያለበት? ይማራል፣ ትማራለች፣ እንማራለን፣ እማራለሁ። በአራቶቹም አቅጣጫ ብናያቸው እንዴት ይሆናሉ? ግልጽ ነው። እንግዲህ እኛ እያልንም እንጠቀማለን። ብዙ ጊዜ እኛ እኛ እንላለን። አንዳንዴ ብዙ ጊዜ ምንም አንሰራም፣ ራሳችንን አናስተካክልም፣ እኛ እንላለን። እንደዚህ አይነት ነገሮች ሳይሰሩ ምንድነው ሳይገሉ ጎፈሬ ምንድን የሚባል ተረት አለ። ሳይገሉ ጎፈሬ ሳያረጋግጡ ወሬ ጥሩ አይደለም ይላሉ። እንግዲህ ያው ተረትና ምሳሌ አንዳንዴ አስተማሪ ስለሚሆን ነው። አንዳንድ ጊዜ እኔ አንዳንዴ እኛ የሙስሊሞች ነገር አብዛኛው ጊዜ የሚታየኝ ነገር ምንድነው፣ የሆነ አንዱ በሰራው እኛ ሰራን የማለት ስሜት አለን። እኛ የበኩላችንን ጥረት ማድረግ የለም። አንዴ ይባላል እንቁራሪትና ዝሆን አብረው ጓደኛ ሆኑና ድልድይ፣ አንድ ያረጀ ድልድይ ነበርና በዛ ድልድይ ላይ ሊሻገሩ ፈልገው እንቁራሪቷ ያው ዝሆኑ ላይ ወጣች አሉ። ያው ያረጀ ድልድይ የእንጨት ነበርና ድልድዩ ዝሆኑ በዛ እግሩ ሲረግጠው ሲጥጥጥጥጥ እያለ ቋቋቋቋቋ ማለት ጀመረ እና እንቁራሪቷ ከላይ ሆና አያ ዝሆን አንቋቋ ነው አይደል አለች ይባላል። እና ያኔ የኛም ነገር እንደዛ እንዳይሆን ወገብን ተጠቅ አድርጎ በደንብ መማር ይፈልጋል። ቢያንስ መማር ከዚህም በፊት ነግሬያችኋለሁ፣ አለማወቅን ማወቅ ራሱ ትልቅ እውቀት ነው። ጠይብ እስኪ ደረሰ በሚለው እኔ ደረሰን አይተን ነበረ። ደረሰ በሚለው ይሄንን ተጠቅመን እኔ ብሆን ለምሳሌ إحدى الزوائد الأربعة ከመጀመሪያ ተጠቅመን ደረሰ أدرس መጀመሪያ መጨረሻው ምን ይሆናል ብያችኋለሁ? ضማ ወይም ረፍ ወይም መድሙም መርፉዕ ይሆናል فعل المضارع። ስለዚህ أدرس ሲሆን أدرس ስንል أدرس أدرس ማን ከዚህ በፊት ለምንድን ነው እነዛን ደማኢሮችን ያስተማርኳችሁ? ደማኢር ማለት pronoun ማለት ነው። ምን ይሆናል እዚህ ጋር? أنا አይደል? ማን ነው እሱ? أدرس እማራለሁ አለ። ማን ነው እሱ? እኔ أنا። አያችሁ? ከዛስ ندرس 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 ይሄ ያው ኑን ነው። እዚህ ጋር መልሼ ልጻፈው አያይዤ ندرس ሁሌ ምን ይሆናል? فعل المضارع ضማ። ندرس ኑን አለች። ኑን ምንድናት? በዚህ ነው መጻፍ ያለብኝ ከለሯን። ኑን ኑን ምንድናት? ጭማሬ ናት። ምን ታሳያለች? ወደፊት መሆኑን አሳየች። ندرس ማን ነው? እኛ ነን። እኛ ደግሞ በአረበኛ ምንድነው የሚሆነው? ምን ብያችኋለሁ? ደማኢሮች ላይ نحن نحن ግልጽ ነው። طيب ወደዚህ እንምጣ ደግሞ تدرس ተአወለል ከሊማ ላይ እንዲህ ነው የምትሆነው። ከዛስ تدرس ይሄ በማ ነው فعل المضارع ጋር تدرس ማናት? እሷ تدرس እሷ ማናት? እሷ ምን ትሆናለች በአረበኛ? هي هي ግልጽ ነው። يدرس እስቲ እንምጣ يدرس ጋር። يدرس እሺ፣ ምን ይሆናል? የ እንደዚህ ትሆናለች ሊቀጠልባት። ከዛ ምን ሆነ? يدرس يدرس ግልጽ ነው። يدرس ምን ይሆናል? ይማራል። ማን? هو هو እሱ ማለት ነው። هو يدرس። ስለዚህ فعل المضارع إحدى الزوائد الأربعة አ ኑን ያ ታ ندرس أدرس ندرس تدرس يدرس ብለን ይማራል በሚለው አሳይተናል። የተወሰነ ምሳሌ በሚቀጥለው ሳምንት እናይበትና ከደማኢሮች ጋር أنا نحن በሚለው እየሰራን አያይዘን እንማራለን። ከዛ ቀጥሎ የምናየው ህግጋት አንድ أمر ነው። أمر ይቀረናል። ማዲና ሙዳሪን አይተናል። أمر ደግሞ ሁልጊዜ በጣም ቀላል ነው። أمر ሁልጊዜ ምንድነው? ሁልጊዜ مجزوم الآخر ነው። مجزوم ወይም مسكون آخر። ለምሳሌ اسمع ብል اسمع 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 سكون አረጋለሁ። اذهب اذهب ብል መጨረሻ ላይ ምን አረጋለሁ? سكون አረጋለሁ። اذهب اسمع اذهب ادرس እንደዚህ እያደረግን መጨረሻው سكون መሆኑን እናሳያለን። የ أمر ቀላል ነው፣ መጨረሻው سكون ነው። የ ماضي ም ቀላል ነው፣ مفتوح الآخر أبدا ነው፣ የመጨረሻው فتحة ነው። የ مضارع ነው ትንሽ ሊያስቸግር የሚችለው ሁለት ህግ ስላለው፣ አንዱ ضمة መሆኑና ሌላኛው ደግሞ حروف الزيادة ወይም إحدى الزوائد الأربعة ከአራቱ ውስጥ አንዱ ጭማሬ መታየት ነው የሚያሳየው። እነዚህን ህግጋቶች ካየን በኋላ በሚቀጥሉት ጊዜያቶች ውስጥ በጣም ቀላል ነው የሚሆኑት። ለእናንተም ቀላል እንደሚሆን ተስፋ አድርጋለሁ። ከዚህ በኋላ ወደ conversation፣ ወደ ሙሐደሳዎች እና ወደ vocabulary ቃላት ወደ ማወቅ እንሄዳለን ኢንሻአላሁ ተዓላ። አላህ ቀለል አላህ ያደርግላችሁ። وبالله التوفيق والسلام عليكم ورحمة الله تعالى وبركاته።